ወዳጄ ሆይ አታርፍድ። የሕይወት ትልቁ ስህተት ማርፈድ ነው። ሁሉም የሚያምረውና የሚበጀው በጊዜው ሲሆን ነው። ማድረግ ያለብህን ነገር ሳታመነታ ቶሎ አድርገው። መጀመር ያለብህን ጉዳይ ሳትዘገይ ጀምረው። መተው ያለብህን ነገር ካለ ሳታቅማማ በጊዜ ተወው። መወሰን ያለብህ ጉዳይ ካለም ዛሬውን ወስን። ማቋረጥ ያለብህን ግንኙነት ካለ ሳይወሳሰብ ቋጨው። ሕይወት ማለት እንደ አልፎ ሂያጅ ወንዝ ናት። ወደፊት እንጂ ወደ ኋላ አትራመድም። ረፍዶ ኋላ እንዳይጸጽትህ ጊዜና ዕድሜህን በአግባቡ ተጠቀምበት። አስተውል፣ ጸጸት መጀመሪያ መጥቶ አያውቅም መጨረሻ እንጂ። ስለዚህ ነገር እንዳይቆጭህ ዛሬን አታርፍድ ወገኔ።
አሎ አዲስ አበባ አዱ ገነት የኔ ናፍቆት።
የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ ውድ ኤሪትራውያን፣ እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝትዝት ትርፍርፍ ይበልልኝ። አድገነት ነኝ። ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ መክራለሁ። ውድ የሀገሬ ልጆች፣ ዛሬም እንደተለመደው ለእናንተ ያስተምሯችኋል፣ ቁም ነገር ያስጨብጧችኋል ያልኳቸውን አጫጭር መጣጥፎች መርጬ መጥቻለሁ። በቪዲዮ ላይ የምታዩትን ምስል እየቃኛችሁ እንደተለመደው ጆሮአችሁን ለእኔ ስጡኝ። የዛሬው መጣጥፎቼን ደራሲና ሀያሲ በላይነህ ከዓመት በፊት እንዲህ ብሎ ያስተላለፈውን መልእክት አስከትዬ ጀምራለሁ። የፖለቲካ ደላሎችና አሽቃባጮች ለየትኛውም ብሔር ወይም ሃይማኖት ደንታ የላቸውም። ኦሮሞ ቢበላ ወይም ጦሙን ቢያድር፣ አማራው ቢጠግብ ወይም ቢራብ፣ ትግራዩ ቢጠማ ወይም ቢረካ ጉዳያቸው አይደለም። የእነርሱ ዓላማ በተከፈተላቸው ቀዳዳ ነገር አራግቦ ጥቅማቸውን መሸቀል ብቻ ነው። ለሕዝብ እንታገላለን የሚሉ የትኛውም ብሔር ፖለቲከኞች ትኩረታቸው የራሳቸውን የስልጣን መሰላል ማመቻቸትና በሕዝብ ልብ ውስጥ በደምና በእንባ ተጠቅልለው መግባት ነው ይለናል። ልቦናና ማስተዋሉን ይስጠን። አንድ በዕድሜያቸው ጠና ያሉ ሽማግሌ ይታመሙና ሆስፒታል ይገባሉ። ታዲያ እኚህ ሰው በጣም ደክመው መተንፈስ አቅቷቸው ስለነበረ ዶክተሮች ተረባርበው artificial መተንፈሻ ይገጥሙላቸዋል። ከቀናት በኋላ ወዲያው አገግመው ወደ ጤነኝነታቸው መመለስ ጀመሩ። ይህኔ የታከሙበትን ሂሳብ እንዲከፍሉ bill ተሰጣቸው። 2500 ዶላር ይላል። ሰውየው ስቅስቅ ብለው ማልቀስ ጀመሩ። ዶክተሮቹ ተደናገጡ። በቃ አልቀሱ፣ እኛ አዋተን እንከፍልሎታለን አሏቸው። እሳቸውም እንዲህ አሉ። ልጆቼ፣ የምከፍለው አጥቼ አይደለም ያለቀስኩት። እናንተ ለ artificial ኡ መተንፈሻ ለቀናት ተጠቅሜ ይህን ያህል ካስከፈላችሁኝ እስከ ዛሬ በዕድሜ ሙሉ ለተነፈስኩት ፈጣሪ ክፈል ቢለኝ ምን ሊውጠኝ ነው ብዬ ነው አሉ። ወዳጆቼ፣ ፈጣሪ ቢያስከፍለን ምን ሊውጠን እንደሚችል አስባችሁት ታውቃላችሁ? ወደሚቀጥለው መጣጥፍ አለፍኩ። ወዳጄ፣ በያዝነው ዓላማ እንጽና። ተራ ሕይወት መኖር ተራ ነው። አስፈሪው በዓላማ መኖር ነው። ትልቅ ስቃይን ለመሸከም የሚያስችል ትከሻ ከሌላችሁ ትልቅ ሕይወት ለመኖር አትሞክሩ። ባላችሁበት እንዳላችሁ በተራው ዓለም ተንፈላሰሱ። ከመንጋው ጋር ወዲያ ወዲህ በሉ። ልዩ ሕይወት ለሚሰቃዩ ናት። ይህች በስቃይ ውስጥ ለሚያልፉ ሰዎች የተቀመጠች ውድ ሽልማት ናት። በዓላማ ስትኖሩ ዓላማ ለሌላቸው ሰዎች እናንተ ወፍራም እብድ ናችሁ። ስለ ዓላማችሁ ስታወሩ በሰፊው ይሳቅባችኋል። ሞኝ፣ ጉረኛ፣ ልወቅባይ፣ ሰገጤ፣ ጅላጅል፣ አሽቃባጭ ብቻ የማትባሉት ነገር የለም። ማንም ሰው በእናንተ አያምንም። በዙሪያችሁ ያለ ሰው ሁሉ የምታወሩትን አይረዳም። በሕይወት ጎዳና የምትቆሙት ብቻችሁን ነው። በአብሮ አደጎቻችሁ ትገለላላችሁ። በቤተሰቦቻችሁ ጸበል እንውሰዳቸው እንዴ ትባላላችሁ። ፈተናው ሲበዛ ራሳችሁን ለመከራ የተፈጠረ ምስኪን አድርጋችሁ እስክትወስዱ ፍዳችሁን ስትበሉ ለዘላለም ብቸኛ ሆናችሁ የምትቀሩ ይመስላችኋል። ነገር ግን ብቻችሁን አትቀሩም። ጨለማው አልፎ ብርሃን የሚወጣበት ጊዜ አንድ ቀን ይመጣል። የዘራችሁትን የምታጭዱበት ዘመን ከታች ማለቁ አይቀርም። ሲሳካላችሁ ዓለም ሁሉ ከእናንተ ጎን ይቆማል። ጥሎ የኮበለለ ወዳጅ ፊቱን ወደ እናንተ ይመልሳል። ስራችሁ ውጤት ሲያመጣ የሰበር ዜናው ማዕከል ትሆናላችሁ። የሚያውቃችሁም የማያውቃችሁም ስማችሁን እያነሳ ያወድሳችኋል። የእኛ ጀግና ስማችሁ እስኪመስላችሁ ትጠሩበታላችሁ። አሁን ምን እንርዳችሁ የማይላችሁ የለም። ነገር ግን ያኔ እርዳታቸውን አትፈልጉም። ራሳችሁን በራሳችሁ ስለምትችሉ የማንንም እርዳታ አትፈልጉም። አሁንም ቢሆን የራሳችሁን ዓላማ ለማሳካት ከሰው ምንም አትጠብቁ። የሚረዳችሁ ስለማይኖር አእምሯችሁ ውስጥ ያለን ዓላማ ለሰው አትንገሩ። ከእናንተ ውጭ ያሉ ሰዎች በዓይናቸው የእናንተን ዓላማ ሊያዩ አይችሉም። ስለዚህ የእናንተ ዓላማ ለነሱ ቅዠት ነው። የሚያሾፉት የሚስቁና የማይደግፉት ስለማያዩ ነው። ስለዚህ ቢያሾፉ፣ ባይደግፉ፣ ቢስቁ አትገረሙ። ድጋፍ የሚመጣው ስታሳኩ ብቻ ስለሆነ አሁን ደጋፊ ስታጡ ተስፋ አትቁረጡ። እናንተ ሞታችሁም ቢሆን ዓላማችሁን አኑሩት። እመኑ። ዓላማችሁ ከአእምሯችሁ እስኪወጣ አታቁሙ። ሐሳባችሁ ስጋ ለብሶ ለዓለም እስኪታይ ድረስ ጥረታችሁን ግፉበት። ላድርገው አላድርገው አትበሉ። ሳታመነቱ አድርጉት። አንድ ቀን ሲሳካ የናቃችሁ ሁሉ ምን እንደሚል ያኔ ታዩታላችሁ። እስከዛ ግን ፈጣሪ እርዳችሁ። ራሳችሁንም ራሳችሁ ለራሳችሁ እርዱት። የተወደዳችሁ ውድ አድማጮቼ እጅግ የሚገርም ምክር ነው፣ ተጠቀሙበት። ወደሚቀጥለው መጣጥፍ አለፍኩኝ፣ ጠብቁኝ። ይህ ጽሑፍ የተገኘው አፍሪካ 10 ከተገኘ የፌስቡክ ገጽ ነው። ሶስት የዩኒቨርሲቲ ተማሪዎች ናቸው። ለፈተና በቂ ዝግጅት ስላላደረጉ ለመሸወድ ፈለጉ። በዚህም ምክንያት አንድ መላ ዘዴ ራሳቸውን ግሪስ ቀቡና ግራሶ በመቀባባት በሚገባ በማቆሸሽ ከ lecturer ኡ ፊት በመቅረብ እንዲህ ሲሉ ምክንያታቸውን አቀረቡ። ኢንስትራክተር፣ በጣም እናዝናለን። ፈተናውን ለመፈተን የሚያስችል እንከን ገጥሞናል። ምክንያቱም አስከተሉ፣ አንድ ሰርግ ላይ ታድመን ነበር። እናም ከፕሮግራሙ በኋላ በመመለስ ላይ እያለን በመንገዳችን ላይ መኪናችን ብልሽት ገጠማት። የመኪናችን ብልሽት ለመጠገን እንደሚከተለው በአስቀያሚ ሁኔታ ቆሽሸናል። Lecturer ኡም ከምክንያታቸው በመነሳት ተረዳቸውና ወደ ቤታቸው እንዲመለሱ ለፈተና ዝግጅት 3 ቀን ሰጣቸውና አሰናበታቸው። ከ3 ቀን በኋላ ለተዘጋጀላቸው ፈተና በበቂ ሁኔታ አጥንተው ተዘጋጅተው መጡ። Lecturer ኡ አንድ ውሳኔ ወሰነና እንዲህ አደረገ። ሶስቱንም ተራርቀው የተለያዩ ወንበር ላይ እንዲቀመጡ አዘዘ። ተማሪዎቹም በጣም ተራርቀው ተቀመጡ። የፈተና ወረቀትም ተሰጣቸው። ጥያቄዎቹም የሚከተሉት ነበሩ። ጥያቄ ቁጥር 1፣ ማን ነበር ያገባው? 25% mark። ጥያቄ ቁጥር 2፣ የት ነበር የሰርግ ፕሮግራሙ የተካሄደው? 25% mark። ጥያቄ 3፣ መኪናዋ የተበላሸችበት ትክክለኛ ቦታ የት ነበር? 25 mark። ጥያቄ ቁጥር 4፣ የተበላሸችው መኪና ሞዴል ምን አይነት ነበረች? 25% mark። ከጥያቄዎቹም መጨረሻ ማስጠንቀቂያው እንዲህ ይላል፣ መልሳችሁ የግድ ተመሳሳይ መሆን አለበት። የተወደዳችሁ ውድ አድማጮቼ ከእንዲህ አይነት ውሸት ይሰውራችሁ። ሌላ ምንም አልልም። ወደሚቀጥለው መጣጥፍ አልፋለሁ፣ ጠብቁኝ። ጤንነት መብት አይደለም። ጤንነት ስጦታ ነው። ዛሬን እየኖራችሁ ስሩ እንጂ እየሰራችሁ አትኑሩ። እየኖሩ ነው መስራት። ሕይወት እያንዳንዱ እርምጃ እያወቃችሁት እያጣጣማችሁት ኑሩ እንጂ ሲሳካልኝ እኖራለሁ እንዳትሉ። የብዙ ምስኪን ሰዎች ልፋት ይሄ ነው። ገንዘብ ለማግኘት ያለውን ያጣል፣ ጤናውን ያጣል። ከዛ ገንዘቡን ሲያገኝ ጤናውን ለማግኘት ገንዘቡን ያጣል። በቃ በዜሮ ይባዛል ማለት እንዲህ ነው። የምትስቁት ብር ስታገኙ አይደለም። በነገራችን ላይ ሕይወት ጉዞ ነው። የሆነ ነገር አትርፋችሁ ትልቅ ቦታ ላይ ስትደርሱ እሱ ጥሩ ደረጃ ነው፣ ስኬት ነው። ትምህርቱን ግን የምታገኙት በምታልፉበት መንገድ ነው። ነገ የሚባል ነገር የለም። ነገ ተስፋ ነው። ስንደርስበት ብቻ ነው የምናውቀው። ዛሬን እንኑር። ከዛም አሁን የኛ ዛሬ ናት። ዛሬን በአግባቡ እንጠቀምበት። ከማዕዘኑ ወዲህ ጸሐፊ የሆነው ዳግማዊ አሰፋ ከተናገረው የተቀነጨበ ነው። መጽሐፉን ፈልጋችሁ አንብቡት። ከማዕዘኑ ወዲህ ይላል የመጽሐፉ ርዕስ። ይድረስ ለሟቹ አያቴ። እንዴት ነህ አያያ አንተ ሟቹ አባቴ፣ እንዴት ነው ሰማይ ቤት የቀጣዩ ቤቴ?
እንደው ምን ይወጋል አንተ ካለህበት? ፈጣሪስ ምን ይላል ስለ ምድሩ መዓት፣ ስለ ወንጀላችን፣ ስለ በዛው ክፋት? እኛስ እንዳለን አለን ጽኑ እንደምታምን፣ ደህና ብንመስልም ቆመን ስለሄድን፣ ለም መሬት ላይ ሆነን እንጀራ እያለምን፣ በምንጭ ተከበን ውሃ እየናፈቅን፣ የማይተገብር ሕግ እያጸዳደቅን፣ ያጠፋ ተሾሞ ያላጠፋ ታስሮ፣ እውቀት ያለው ቤቱ ዘመድ ያለው ቢሮ፣ በምስኪን ሀገር ላይ ክፉ ደግ አባሮ፣ ቦታ ተቀያይረው ሀገር እየመሩ፣ እኛ እንዳለን አለን ሳይገባን መኖሩ። ሲሻን በዘር ቀለም ተከፋፍለን በጎጥ፣ ደርሰን ስንጎፈላ ሀገር ለማናወጥ፣ ሲሻን ሌላ ጊዜ መንገድ ስንዘጋ፣ የገዛ ወንድሙን በስለት ስንወጋ፣ እኛ እንዳለን አለን በቅጡ ሳይገባን ሰው የመሆን ዋጋ። ይገርማል አያያ ስንት ጉድ መሰለህ ያዘልነው ኩነኔ አንተ ከመሞትህ። የእኔ ነገር መቼም ወሬ አበዛውብህ፣ ሆዴ ያመቀውን ብዬ ነው ልንገርህ። የአውሬነት ማንነት በሰው ስም አጥልቆ፣ የቁም ሞት የሞተ ከህሊናው ርቆ፣ የአብራክ ክፋይ ልጁን ገና በጨቅላነት የሚደፍር አባት በቅሏል በዚች መሬት። የምንታወቅበት የእልፍ ደግነት፣ ማዕድ አብሮ መቀመጥ፣ በቸርነት መስጠት አሁን የለም ዘበት። ድሮ የምታውቀው ያ የሴትነት ወግ፣ ለባህል መጨነቅ፣ ሰፊ ቀሚስ ማድረግ፣ በክብር መሸኘት በሰርግ በማዕረግ ወደ መሬት ይግባ ወይ ሰማይ ያርግ ከጠፋ ውሎ አድሯል። ያን መሆንም ታፍሯል። ወንዱም ትዳር ንቆ ዝሙትን በማንገስ፣ ፈልጎ መጓዝ በስሜት መገስገስ፣ ቅጥ ያላት እያለች ቂ ያላትን ሲመርጥ፣ ዕድሜውም አብሮ ሲያመልጥ፣ እኛም ያው እንዳለን ከሰውነት ጎለን ስንኖር ስንኖር ስንኖር፣ የእምነት ቤቶች ሳይቀር ቤተክርስቲያን መስጊዱ በማናለብኝነት ጀብድን በሳት ሲማገዱ፣ ቅንጣት ሳንፈራ ስናምፅ ስንበድል፣ እውነት ስንቀብር ውሸት ስንደለድል፣ ባጉል ስልጣኔ ስንዘል ስንጨፍር፣ ለተጎዳው ስቀን ለጎጂው ስናብር፣ የምስኪኖች እምባ እንደ ውሃ ሲፈስ አይተን እንዳላየ ሰምተን እንዳልሰማ ስንል ጆሮ ዳባ ልበስ፣ ወንድ ከወንድ ጋር በይፋ ሲጋባ፣ ሴቷም እንደዚሁ ከሴት ስትጋባ፣ በዓላት ሲከበር የራቁት ቀን ጸድቆ፣ በፌሽታ ሲዘለል ሰውነት ተወልቆ፣ የበላዩ ዳኛ ታግሶ ታግሶ ጠብቆ ጠብቆ አልወጣ ስንለው ከወንጀል ማነቆ፣ ለክፋት ዋጋችን ለአመፀኛ መልስ አንዳች ላከብን ትንሽዬ ቫይረስ፣ ዓለሙን በሙሉ ባንዴ በማዳረስ ሕይወት የሚያዳገፍ ዕድሜን የሚቀጥፍ። ዛሬ ሁሉም ፈርቷል ዓለም ተረብሾ፣ ዙሪያችን ሞት ከቧል ታጅቦ በሙሾ። በቃ ሁሉም ነገር ውጥንቅጡ ወጥቶ ሐዘን ዋይታ ሆኗል የሰውም ቀረርቶ። ይህም የጻፍኩልህ ይህንን ደብዳቤ ውስጤ ቢጨንቅ ሆኖ ቢረብሸኝ ልቤ፣ የበላዩ ዳኛ የሁላችን መሪ በቃችሁ ይበለን ከመከራው ጥሪ። እስኪ ልለምንህ አንተ ትሻላለህ በደግነት ልብህ በእኛ ቦታ ሆነህ አደራ አደራ አደራ። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ በያላችሁበት ስፍራ ሁሉ ሰላማችሁ ብዝት ዝት ትርፍርፍ ይበለልኝ። ለዛሬ ያስኩላችሁ አጫጭር መጣጥፎች እነዚህ ናቸው። ከወደዳችሁት like፣ share፣ subscribe በማድረግ ለወገኖች የሚያካፍሉት። ሰላማችሁ ይብዛ። በሚቀጥለው አጫጭርና አስተማሪ መጣጥፎችን ይዤላችሁ እስከመጣ ድረስ love you guys።